السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአሚን ሚዲያ ቤተሰቦች እንደምናችሁ። እንዲሁም ለዛሬ ከትንሽ ቀናቶች በኋላ በሌላ ቪዲዮ ተመልሼ መጥቻለሁኝ። እንግዲህ ለዛሬ ይዤላችሁ የቀረብኩት ቪዲዮ ምንድነው? ቴሌግራማችን hack ተደርጓል አልተደረገም የሚለውን ይዤላችሁ ቀርቤያለሁኝ። Hack መደረጉንና አለመደረጉን የምናውቅበትን መንገድ ማለት ነው። እንዴት አድርገን እንደምናውቅ እሱን ይዤላችሁ መጥቻለሁኝ። ለቻናል አዲስ የሆናችሁ subscribe፣ like እና share ማድረጋችሁን እንዳትዘነጉ እያልኩኝ እንግዲህ ያው ተላይ ያሉትን ሶስት ነጠብጣቦች እንነካለን። ከዛም በኋላ setting የሚለውን እንነካና setting ከሚለው ስር privacy and security የሚል አለ። ይሄ ጋር ማለት ነው። ይሄን እንነካለን። ይሄንን እንነካለን። እንግዲህ hack ተደርጓል አልተደረገም የሚለውን ለማወቅ መጀመሪያ security ስር ላይ ሶስተኛ ደረጃ ላይ የሚገኝ አለ። Passcode lock፣ two step verification፣ Step verification ከሚለው ለጥቆ device ወይም ደግሞ በአንዳንድ ስልኮች ላይ active session የሚል ይሆናል እና ይሄንን device የሚለውን ወይም active session የሚለውን ስንነካው እንደዚህ ሆኖ ይመጣልናል። Hack ተደርጓል አልተደረገም የሚለውን ለማወቅ እንግዲህ የኔ እንደምታዩት ወደ ሁለት አይነት ስልክ፣ ወደ ሶስት ስልክ አለ እዚህ ጋር፣ ማለትም ሁለቱ ስልክ ነው፣ አንዱ ደግሞ desktop ነው፣ ኮምፒውተር ነው። እንግዲህ ይሄ ሁሉንም የተጠቀምኩበት እኔ ነኝ ማለት ነው። እኔ ነኝ ይሄን ሁሉንም የተጠቀምኩበትም። ነገር ግን ከሌላ ሰው ሳምሰንግም የኔ ነው፣ ኮምፒውተርም የኔ ነው፣ ሌኖቮ የሚለውን ታብሌት የኔ ነው። ነገር ግን ሌላ ሰው ቢጠቀምበት ኑሮ እዚህ ጋር ያመጣልኛል ማለት ነው። ምሳሌ የእናንተ ከምትጠቀሙበት ስልክ ውጭ ካመጣ ያ የእናንተ የቴሌግራም account hack ተደርጓል ማለት ነው። እና ይሄንን ማወቅ እንችላለን። በሌላ በቀጣይ ቪዲዮ ደግሞ እንግዲህ እንዴት አድርገን hack እንዳይደረግ እንዴት አድርገን መቆለፍ እንደምንችል ይዤላችሁ የሚቀርብ ይሆናል። ለዛሬው ያቀረብኩላችሁ ይህን ይመስል ነበረ። ለቻናል አዲስ የሆናችሁ subscribe፣ like እና share ማድረጋችሁ እንዳትዘነጉ፣ የምታጡት ነገር የለምና ለእኔ ደግሞ ስለሚጠቅመኝ። والسلام عليكم ورحمة الله وبركاته።